ዶክተር ተስፋዬ አጋ እባላለሁኝ። በጥቁር አንበሳ ስፔሻላይዝድ ሆስፒታልና በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ስፔሻሊስት ነኝ። ባደጉ ሀገራት አሜሪካ፣ Europe ብንሄድ የወንድ ጡት ካንሰር ከ1% እና ከዛ በታች ነው። ግን ወደ ሀገራችን ስንመጣ ጥቁር አንበሳ ሆስፒታል ወይም አዲስ አበባ ዩኒቨርሲቲ cancer registry ላይ እንደተገኘው እስከ 7% ድረስ ወንዶች በጡት ካንሰር ይጠቃሉ። በቅርቡ በጎንደር ዩኒቨርሲቲ በተሰራ አንድ ጥናት ላይ እስከ 18% የጡት ካንሰር ወንዶች ናቸው ተጠቂ የሆኑት። በአብዛኛው ለዚህ ካንሰር አጋላጭነትን የሚጨምሩ ነገሮች እድሜ መጨመር፣ ረዥም ዓመት መኖር። ስለዚህ ከሴቶች አንጻር ብዙ ጊዜ ስናነጻጽረው ሴቶች ከ40 እስከ 50 ዓመት ያለው እድሜያቸው ላይ ነው ይሄን ካንሰር የሚይዛቸው። ወንዶች ግን በተለይ ከ5 እስከ 10 ዓመት ከሴቶቹ በዘገየ ሁኔታ ነው ይሄ ካንሰር የሚያጠቃቸው። ጥናቶች ላይም ባለው መሰረት እስከ 70 እስከ 71 ዓመት እድሜ ባለው ላይ ይጨምራል ማለት ነው። ሌላኛው አጋላጭ ምክንያት ከመጠን በላይ የሆነ ውፍረት ነው። ለሌላኛውም ካንሰር አጋላጭ እንደሆነ ሁሉ ለጡት ካንሰርም ይሄ አጋላጭ ነው። ሌላኛው ደግሞ ከአልኮል ጋር የተያያዘ የጉበት ችግር ካለ እነዚህ ሆርሞኖች በስርዓቱ ሂደታቸው እንዳይካሄድ ያደርጋል። ቤተሰብ ውስጥ አንድ ሰው ቢጠቃ ለዚህ ለጡት ካንሰር የመጋለጥ እድሉ በ2 እጥፍ ይጨምራል። ሁለት ሰው የተጠቃ ካለ፣ ከዚህ በፊት የሚታወቅ ሰው፣ እስከ 5 እጥፍ እድሉ ሊጨምር ይችላል። በተለይ በልጅነት እድሜ ከ15 20 ዓመት በፊት እንደዚህ ለጨረር መጋለጥ፣ ከዘረመል ጋር የተያያዙ ችግሮች አሉ። እነዚህ በአጠቃላይ አጋላጭ ሊሆኑ ይችላሉ ማለት ነው። ምልክቶቹ ብዙ ጊዜ የሚመጡት ታካሚዎቹ ጡታቸው ላይ በሚታይ ህመም በሌለው እብጠት ነው። ስለዚህ ወንዶች ችግሩ ምንድን ነው? ብዙ ጊዜ የጡት ካንሰር ወንድ ላይ ይከሰታል ብሎ ግንዛቤው ስለሌለ ብዙ ጊዜ እንደዚህ አይነት እብጠት ሲያዩ ሌላ ሕክምናን በመፈለግ እንደዚሁም ደግሞ ራሱ ይጠፋል ብሎ በማሰብ ወደ ሕክምና ይመጡ። ስለዚህ ወደ ሕክምና በሚመጡበት ሰዓት በጣም የተንሰራፋ advance ያደረገ ህመም ሊሆን ይችላል። ያ ምንድነው? ቆዳቸው ላይ ጠባሳ በመፍጠር ወይንም በመድማት ወይንም ኢንፌክሽን በመፍጠር ወይም ወደ በዛ በጡት በኩል ባለው ወደ ብብታችን በመሰራጨት፣ አንዳንዴ ደግሞ በጣም ከቆዩ ወደ ሰውነታቸው ከተሰራጨ በኋላ ወደ ሳምባቸው፣ ወደ ጉበታቸው ከተሰራጨ በኋላ ሊመጡ ይችላሉ። ግን አብዛኞቹ ለሕክምና የሚመጡት እብጠት ነው። እብጠቱ ደግሞ ብዙውን ጊዜ ከ99% ጊዜ በላይ ህመም የሌለው ጡት ላይ የሚታይ እብጠት ነው። ደረጃ 1 እስከ ደረጃ 4 የምንላቸው ደረጃዎች አሉ። ደረጃ 1 እና ደረጃ 2 በመጀመሪያ በሚደረግ ኦፕሬሽን ወይንም ጡትን ሙሉ በሙሉ የማውጣት ኦፕሬሽን፣ ከዛ በኋላ ደግሞ እንደ አስፈላጊነቱ ብብታቸው ስር ያለውን ምራቅ እጢ ወይንም ንፍፍቶች እነሱንም በመልቀም የሚደረግ ሕክምና ነው። ደረጃ 3 ብዙ ጊዜ መጀመሪያ አካባቢ ከኦፕሬሽን በፊት ኬሞቴራፒ የሚባል የመድኃኒት ሕክምና ይሰጣቸዋል። ከዛ በኋላ ከኬሞቴራፒ በኋላ ለኬሞቴራፒ ምን ያህል ሰርቷል የሚለውን ካየን በኋላ እብጠቱ ከቀነሰ ወደ ኦፕሬሽን እንሄዳለን። አራተኛው ደረጃ በጣም ሰውነት ውስጥ የተሰራጨ ደረጃ ሲሆን ብዙ ጊዜ ኦፕሬሽን መስራት ምንም ጥቅም የለውም። እነዚህ ኦፕሬሽን የማይደረግላቸው የተሰራጩት ህመሞች ሌሎች ተጨማሪ ህክምናዎች ይኖራሉ። የጨረር ህክምና አለ እንደ አስፈላጊነቱ፣ የኬሞቴራፒ የመድኃኒት ህክምና አለ። ከዛ ውጪ hormonal therapy የምንለው አለ። የሆርሞን ህክምና ምንድን ነው? እነዛ ሴሎች የእነዚህ estrogen፣ progesterone የምንላቸው ሆርሞኖች ይቀበላሉ የሚለውን receptor ኣቸውን በሚደረግ የ pathology ምርመራ check ካደረግን በኋላ እነዛም positive ከሆኑ hormonal therapy የሚባል ህክምና ሰጥተናቸው እስከ 5 ዓመት ድረስ ሊወሰድ በሚችል መድኃኒት ሊታከሙ ይችላሉ። በተለይ እድሜው ከ50 ከዛ በላይ የሆነ ሰው ማንኛውም ጡቱ ላይ ማንኛውም እብጠት ካየ ወደ ህክምና ቦታ ሄዶ መመርመርና ችግሩ መታወቅ አለበት። መከላከል የምንችለው smoked የሆኑ፣ cooked የሆኑ ምግቦች፣ ከዛ በኋላ የታሸጉ ምግቦች recommend አይደረጉ። ከዛ የነዚህ የእንስሳት ተዋጽኦች በብዛት ስብ የበዛባቸው ምግቦች avoid ቢደረጉ ወይንም ቢቀነሱ ይመከራል። ስለዚህ አትክልት፣ ፍራፍሬ፣ እነዚህ ተፈጥሯዊ የሆኑ ምግቦች በሙሉ ካንሰርን ለመከላከል በጣም ጠቃሚዎች ናቸው። ጥራጥሬዎች፣ ፍራፍሬዎች፣ እነዚህ ምግቦች በመመገብ የካንሰር ተጋላጭነትን መቀነስ ይቻላል። ከዛ በተጨማሪ ደግሞ የአካል እንቅስቃሴ በማድረግ እንደዚሁ ውፍረትን በመቀነስ መከላከል ይቻላል።